ይህ ጥያቄያችን ደግሞ ምን ይላል? 140ኛው ጥያቄ ላይ አሕባሾች ያረዱትን እርድ መብላት ይቻላል ወይ ይላል። ለዚህ ምላሹ ባረከላሁ ፊክ፣ አሕባሾች ፊል ጁምላ ሙስሊሞች ናቸው። ያኔ ጠቅለል ባለ መልኩ ስንመለከታቸው ሙስሊሞች ናቸው አገራችን ላይ ያሉት ማለት ነው። ኢላ ርዑሶቻቸው ትልልቆቹ እነዚያ ቅብላን የቀየሩ፣ ዲናችን ላይ ጣዕን የሚያደርጉ፣ አሕባሽነታቸው ያኔ ረፍዳቸው ራፍዲዮች ትልልቆቹ ዝንዲቆች እነሱ ከሆነ እንጂ እነዛ ኩፍራቸው የታወቀ ሰሃባዎችን የሚሳደቡ አይሻን ተሳዳቢ ከሆነ እና እንደዚሁ ደግሞ ዘንደቃቸው ግልጽ የሆነ ንፍቅናቸው ግልጽ የሆነ እስልምና ላይ ጣዕን የሚያደርጉ አይሻን የሚሳደቡ ቁርአንን ያኔ በተለይ ሱረቱ ኑር ከቁርአን ላይ መሰረዝ አለባት የሚል ሰሃባዎችን ሁሉንም ጠቅለል ባለ መልኩ የሚሳደብ እነሱን የሚያከፍር ከሆነ ያረደውን መብላት አይቻልም፣ ሐራም ነው ወላ ከራማ። ነገር ግን ሀገራችን ላይ ያሉ የአሕባሽ ተከታዮች እነዚያ ያኔ ኑሯቸውን ለመግፋት እንጂ ዲኑን አምነውበት ያልገቡ አሉ። እነዛ ያረዱትን ቢበላ ችግር የለም። ነገር ግን እርዳቸው ያረዱት በዓላቸውን ለማክበር ሰዎችን ለመያዝ መውሊድ ላይ ከሆነ መብላት አይቻልም፣ ሐራም ነው። ምክንያቱም ማዕዚያ ላይ ስለሆነ። ነገር ግን ከቤተሰብ አንድ ሰው አሕባሽ ከሆነ አባት ሊሆን ይችላል፣ ወንድም ሊሆን ይችላል። ለምግብነት ወይም ለንግድ ወይም እንግዳ ለመቀበል ወይም ደግሞ ዒድ ላይ ዒድ አልአድሓ ላይ ቢያርድ ያን ነገር መብላት ይቻላል። ቅድም እንዳልኳቸው ያኔ አሁን ያሉበት መዝሀባቸው አሕባሽነታቸው ረፍዳቸው ቢማዕና ተሸዩዓቸው ያኔ ኩፍር ደረጃ ላይ ያላደረሳቸው ከሆነ ያኔ በተጠቀሱት ሽሩጦች ቢማዕና የታረደው ለቢድዓቸው ካልሆነ ያኔ መብላት ይቻላል። ወላሁ አዕለም ወልሐምዱሊላሂ ረቢል ዓለሚን።